ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋና ዩቲዩብ ተከታታዮች በያላችሁበት ሰላማችሁ ይብዛ። ውድ አማራ ልጆች፣ አማራውያን አስመሳዮች ሳትሆኑ አማራዎች፣ የምር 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 ዛሬ በጣም ተናድጃለሁ። በጣም ስሜታዊ ሆኛለሁ ማለት ነው። እሱም እንግዲህ ሁላችንም የአማራ ልጆች ያናደደ አንድ ነገር አለ ዛሬ በጎንደር ሰላማዊ ሰልፍ ምክንያት ማለት ነው። በነገራችን ላይ ቪዲዮውን ስታዩ like፣ share፣ subscribe፣ comment ማድረጋችሁን አትርሱ ማለት ነው። ያው ደበልቅለቅ አደርጋለሁ ዛሬ ትንሽ ስሜታዊ ነኝ ማለት ነው። ከዛ ውጭ ግን ምናልባት እንደው አማራ ነን ብለው አማራ ሳይሆኑ ከኛ ጋር የሚሄዱ አማራ መሰሎችን ትንሽ ለማለት እፈልጋለሁ ዛሬ። ብቻ በጣም ከባድ ነው። ቴዲ ጀግናው ቆራጡ ቆፍጣን ነው። ቴዲ ባለበት ወይም ደግሞ ቴዲ በተቀበረበት የቴዲ ሽርባ ባረፈበት ጎንደር መሬት ላይ የጀግኖቹ መፍለቂያ የጀግኖች ማለቂያ የሆነው ጎንደር መሬት ላይ ዛሬ ላይ በጎንደር ጀግና ይሞታል፣ በጎንደር ጀግና ይታፈናል፣ በጎንደር ጀግና ይሳደዳል፣ በጎንደር ጀግና ያልሆነ ስም ይሰጠዋል። በጎንደር ኮቾሮ እየበላ ለሀገሩ ነጻነት የሚዋደቅ ጀግና ይሳደድበታል። እዛውም ደግሞ ገልበጥ ብሎ በጎንደር ሆዳም መንግስት ባሽቃባጭ አማራዎች ሲወደስና ከአንተ ጎን ነን መሪያችን ሲባል ይዋላል ማለት ነው። በጣም ያሳዝናል። በቴዎድሮስ ሰፈር ይህ ነገር ሲፈጠር በጣም ያሳዝናል እና በጣም ከባድ ነው ማለት አማራው ምን እየሰራ ነው? አማራው ምን እያደረገ ነው? የእውነት የእውነት ምን እየሰራ ነው? በጎንደር ብቻ የሚቆም እንዳይመስላችሁ። በተለያየ ቦታ ላይ በሚደረግ ሰልፍ ላይ አንዳንድ ሆዳም ወይም ደግሞ እያወቁ ሳያውቁ ለሆዳቸው ብቻ ያደሩ አማራዎችን እየተጠቀመ አብይ አህመድ የራሱን ስምና የራሱን ወንበር የሚያስከብርበት ማንኛውንም መንገድ እንደሚፈላፈልና ማንኛውም ነገር እንደሚሰራ አትጠራጠሩ። ነገም በሌላ ጋር ሊቀጥል ይችላል ማለት ነው። ስለዚህ እሱ ይህን ሁሉ የአማራ ፋኖ እያፈነ አማራ መሬት ላይ ጀግናው አርበኛ ዘመነ ካሴ ታፍኖ እየተሰቃየ ባለበት ቦታ ላይ ስንቶቹ ጀግናዎች ጎንደር ላይ እነዋዋ ጎቤ ብቻ ስንትና ስንት ጀግና የፈለቀበት ሀገር በተፈጠሩበት በተወለዱበት ሀገር እየተሳደዱ እየተቃጠሉ እየታሰሩ ባሉበት ሀገር ላይ ዛሬ አብይ አህመድ ፎቶ ተለጥፎ አረንጓዴ ቢጫ ቀይ ሰንደቅ ዓላማ ላይ የአረንጓዴ ቢጫ ቀይ ሰንደቅ ዓላማ ትርጉሙ ምን እንደሆነ የማይገባቸው አረንጓዴ ቢጫ ቀይ ሰንደቅ ዓላማ ላይ የአብይን ፎቶ ሰቅለው አብይ መሪያችን ዛሬም ካንተ ጎን ነን፣ ሁልጊዜም ከጎንህ ነን ሲሉ የዋሉ አማራዎች ምን አስበው ነው? እውነት በወለጋ የሚጨፈጨፈው አማራ አልቆጫቸውም? እውነት በአማራ መሬት ላይ የሚጨፈጨፈው አማራ አልቆጫቸውም? ጎንደር ላይ ያለው ተፈናቃይ አልታያቸውም? ወልቃይት ላይ የተቀበረ የጅምላ መቃብር አልታያቸውም? አልታወቃቸውም? ወይስ ምንድን ሆነው ነው? ምን አስበው ነው? ምን ለማለት ነው? የአብይን ፎቶ አድርጎ በጀግና መሬት ላይ በአማራ ርስት ላይ አብይ ጀግናችን ከጎንህ ነን ሲሉ የዋሉ የጎንደር አማራዎች ጀግኖችን አይደለም ቆራጦችን አይደለም አብይን ሲያሞግሱና አብይን ከጎንህ ነን ሲሉ የዋሉን ነው። በአጠቃላይ የጎንደርን ሕዝብ እያልኩ አይደለም፣ እንደ ሕዝብ አይደለም እየተናገርኩ ያለሁት እንደ ግለሰብ ግን ሆዳሞችን ወይም ደግሞ ለሆዳቸው ያደሩ ሆዳደር አማራዎችን ነው እያልኩ ያለሁት። ጀግና በተፈጠረበት ሀገር ይህ ነገር ሲደረግ በጣም ያማል፣ በጣም ያንገበግባል፣ በጣም ይቆጫል። የምር በጣም ተናድጃለሁኝ። የአብይን ፎቶ እሳት ማቃጠል ሲገባቸው ጭራሽ አረንጓዴ፣ ቢጫ፣ ቀይ ባንዲራ ላይ በደንብ ሰርተው በደንብ አድርገው በጣም የሚገርም የሚገርም ነው። ጀግናችን ከጎንህ ነን ሲሉ መዋል እኔ እንጃ በጎንደር ሕዝብ እንዲያው እኔ እንጃ እነ ደመቀ ዘውዱ እና አፄ ቴዎድሮስ በተፈጠሩበት ሀገር ትናንትና በተፈጠረ ማሳፈሪያዎች በጣም ይከብዳል። ብቻ ማፈሪያዎች ናቸው። ጎንደር የጀግና መፍለቂያ ናት። ጎንደር የአማራ ጀግኖች የሚፈልቁባት፣ የአማራ አናብስቶች የሚወጡባት ጎንደር ነች። የፋሲል ሀገር።
የቅርስ አገር፣ የተለያዩ ነገሮች ባለቤት የሆነች ሀገር ጎንደር ነችና ግን እነ ጀግናው ኮሎኔል ደመቀ ዘውዱ በተፈጠሩባት፣ እነ ጀግና አጼ ቴዎድሮስ በተፈጠሩባት አገር፣ ትናንትና የአጼ ቴዎድሮስ ሹሩባ ሲገባ አማራው በጨፈረበት ሀገር ላይ ዛሬ የአብይ አህመድ ፎቶ ተሰቅሎ አብይ አብይ ከጎንህ ነን ሲባል መዋሉ ትንሽ ያሳዝናል፣ ትንሽ ያማል። ግን በጣም የቆጨ ነገር የአብይ ፎቶ መሰቀሉ አይደለም፣ የሰቀሉት ይፈሩበት። ግን ትናንትና ዘመነ ካሴ ሲታሰር ሙዚቃ ከፍቶ ሲጨፍሩ የነበሩ ሆዳሞች እንደሆኑ እንዳትረሱ። ትናንትና ዘመነ ካሴ ሲታሰር እኔም ዘመነ ካሴ ነኝ ብለው የወጡ የጎንደር አማራዎች ጀግኖች አሉ። እርግጥ ነው ዘመነ እኔ ነኝ፣ እኔ ዘመነ ነው ብሎ ያሉ ወንድሞቻችን፣ እህቶቻችን፣ እናቶቻችን አሉ። ዛሬ ላይ ግን የወጡት ትናንትና ዘመነ ሲታሰር ሲጨፍሩ የነበሩ፣ የዘመነን ስም በተለያየ ሚዲያ እያንቋሸሹ የተለያየ ስም እየሰጡ እየለጣጠፉ ያሉ መሰል አማራዎች መሆናቸውን እንዳዘነጉ። ትናንትና ጀግናችን ሲታሰር፣ ጀግናችን ሲታፈን በአንድም በሌላም በማያውቀው መንገድ ለሰላማዊ ብለው አምጥተው አታለው እያሳፈኑት በዛች ሰዓት ሲጨፍሩ የነበሩ እንደሆኑ ዛሬ ላይ ደግሞ ዛሬ በአብይ አህመድ ፎቶ ለይተው መጥተውልናል ማለት ነው። ስለዚህ እነዚህ ባለጌዎች ወይም ደግሞ እነዚህ ሆዳደሮች በሰሩት ስራ ሙሉ የጎንደርን ሕዝብ እንትን ብለን ምንም ልንል አንችልም፣ ምንም ማለትም አንችልም። አርበኛ ዘመነ ካሴ ሲታሰር ሰላማዊ ሰልፍ አልወጡም። ለምንድን ነው ዛሬ ታዲያ ሊወጣበት የተቻለው? ለምንድን ነው ዛሬ ለማሽቃበጥ የተሞከረው? ለምንድን ነው ዛሬ? ብቻ ያማልም ያናድዳልም ይከብዳልም። ግን እምላችሁ ዛሬም ነገም አማራ እንደዚህ አይነት ሆዳም አማራዎችን እየለየ ካላወጣ ትግሉም ሁሉም ሊቀጥልም የተፈለገው ግብም ሊደርስ አይችልም እና እንደዚህ አይነት ሆዳሞችን ለይተን ልናወጣቸው ይገባል ማለት ነው። በጣም ያናድዳል። ሌላው የአብይ አህመድን ሴራ አይታችሁ ከሆነ ወይም ደግሞ የብአዴን ካድሬዎች፣ እነዚህ ተላላኪዎች የአማራ ወጣትን እንዳለ ሙሉ ለሙሉ እስር ቤት አስቀምጠው፣ የአማራ ወጣትን እንዳለ በሙሉ በሙሉ አስረው አፍነው አስቀምጠው ሀገራችንን ከጥላት ነጻ እናወጣለን በተባበረ ክንድ እያሉ የሰላማዊ ሰልፍ መፈክር ሲያደርጉ የነበሩ አሮጊቶች አይታችሁ ከሆነ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው መሀል ላይ ኮከብ ያለበትን ይዘው ማለት ነው። ያ እነዛ አሮጊቶች ዛሬ ላይ ሰላማዊ ሰልፍ ወጥተው ግዴታ በሉ የሚባሉ አልነበሩም ነበረ። የሚጦሩ የምንንከባከባቸው እንጂ አደባባይ ወጥተው በሉ እየተባሉ እየጠፋባቸው እየተደናገራቸው እየደነገጡ እንደዛ የሚሉበት ሰዓት ላይ አልነበረም። ስለዚህ ወጣት ነበር ሰላማዊ ሰልፍ ሊወጣ የሚገባው፣ ወጣት ነበር የሚፈልገውን ነገር የመጠየቅ መብት ያለው እንጂ አረጋውያን ሽማግሌዎች፣ ሽማግሌውን አይታችኋቸው ከሆነ በጣም ያሳዝናሉ። የምር ነው የምላችሁ። አረንጓዴ፣ ቢጫ፣ ቀይ ኮከብ ያለበትን አልብሰዋቸው ምርኩዝ ይዘው አጎንብሰው አንገታቸው ላይ አስረውላቸዋል። መያዝ ስላልቻሉ ከእርጅናቸው የተነሳ ማለት ነው። ምን ያህል ጨዋታ ነው? ምን ያህል ቁማር ነው እየተሰራ ያለው? ምንድን እየተደረገ ነው ያለው? ስለዚህ አማራ የመንቃት አለብን። ዛሬም ላለመበላት መንቃት፣ ላለማለቅ አንድ መሆን፣ መሰብሰብ፣ እኛው በእኛ ራሳችንን ለማዳን መደማመጥና መተሳሰብ አለብን ብዬ አስባለሁኝ። ከዛ ውጭ ግን ዛሬም ነገም አጀንዳዬ እኔ አልቀይርም። አንዳንድ ነገሮች ሲመጡ ብናደድም ግን አንድ ነገር ማለት እፈልጋለሁ። ከአብይ ጎን የቆመ ማንኛውም የአማራ ተወላጅ የአማራ ደም አለኝ የሚል ሁሉ እንደ አብይ አህመድ በአማራ ደም የታጠበ እንደሆነ መርሳት የለበትም። ማንኛውም የአማራ ተወላጅም ቢሆን፣ ማንኛውም ማህበረሰብ ቢሆን ከአብይ አህመድ ጎን የቆመ አማራ አማራ ቢሆንም የአማራው ደም ያለበት መሆኑን መርሳትና መዘንጋት የለበትም ማለት ነው። ስለዚህ በጣም ያናዳል። ያው አንዳንዶቹ ኢትዮጵያን ስለሚወዱ ጎንደር ላይ እንደዛ ተደረገ ምናምን ሊሉ ይችላሉ። ግን ከኢትዮጵያ ጎን መቆምና ከአብይ ጎን መቆም በጣም ይለያያል። ከኢትዮጵያ ጎን መቆም ማለት ዘመነ ካሴ ሲታሰር ለምን ብሎ ማለት ነበረ። ለምን ለኢትዮጵያ የሚቆረቆረውና ለኢትዮጵያ ደፋ ቀና የሚለው ዘመነ ካሴ እንጂ አብይ አህመድ አይደለም። አብይ አህመድ ለኦሮሞማ እንጂ ለኢትዮጵያ አንድ ቀን ጎንበስ ቀና ብሎ አያውቅም።
የህዝብ ማለት ሀገር ነው። ሀገር ማለት ህዝብ ነው። ህዝብ በአደባባይ እየተረሸነ እየተቃጠለ፣ ህዝብ በአደባባይ እያለቀ፣ ስንዴና ዛፍ እየተከለ ህዝብ እያለቀ ለምን ዛፍ ትተከላለህ ሲባል ለጥላ እንዲሆናቸው ነው ብሎ የሚያሾፍ መሪ ነኝ ብሎ የተቀመጠ ቅምጥ ነው እንጂ እሱ ለኢትዮጵያ የሚቆረቆር አይደለም። አንዳንዶቹ እንደዚህ ያደረጉት ኢትዮጵያን ስለሚወዱ ምናምን የሚል እንትን አለ። ማንኛውም የአማራ ማህበረሰብ የአማራ ልጅ ሆኖ ኢትዮጵያን የሚጠላ የለም። ግን ዛሬ ላይ አማራ እየታረደባት ያለች ኢትዮጵያ፣ አማራ እየተፈናቀለባት ያለች ኢትዮጵያ፣ አማራ እየተሰደደባት ያለች ኢትዮጵያ ኢትዮጵያዊነቷ ምኑ ላይ ነው? ኢትዮጵያዊ እኮ ማለት ሀገር ማለት እኮ ህዝብ ነው። ህዝብ በነጻነት ወጥቶ ሲገባ፣ ህዝብ እንደ ማንኛውም ማህበረሰብ የራሱ ሰላም ጠብቆለት ሲኖር ነው። ስለዚህ ኢትዮጵያን መደገፍና አብይን መደገፍ በጣም ይለያያል እንጂ ኢትዮጵያን የሚወዱ ቢሆኑ ኢትዮጵያን እያፈረሳትና ምስቅልቅሏን እያወጣት ያለው አብይ አህመድ እንጂ ዘመነ ካሴ አልነበረም። ስለዚህ ኢትዮጵያን መደገፍና አብይን መደገፍ ሰማይና መሬት ያህል ርቀት አላቸው። ሲጀመር አብይና ኢትዮጵያ ሊገናኙ አይችሉም። አብይ የኦሮሞ ወይም ደግሞ የኦነግ መሪ፣ የኦሮሙማ አበልጻጊ ነው። የአማራ ወይም ደግሞ የኢትዮጵያ አጥፊ ነው። ስለዚህ የኢትዮጵያና አብይ አህመድን በምንም አይነት መንገድ ልናገናኛቸው አይገባም። ስለዚህ ዘመነ ካሴን ነበረ ዛሬ ላይ በሰልፍም ሆነ የዘመነ ካሴ ፎቶ ሊለጠፍባት የሚገባት አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የአብይ አህመድ ፎቶ ሊለጠፍበት አይገባም ነበር በፍጹም ማለት ነው። እና እያንዳንዳችን ይህን ነገር ለምንድን ብለን መገመትና ራሳችንን መመርመር አለብን ማለት ነው። የአማራ ልጅ አንገት አንገቱ ተቆርጦ ለብቻ እየተጣለ፣ የአማራ ልጅ እናት ሆዷ ተሸልቅቆ ሕፃን ልጅ አማራ ስለሆነ ብቻ፣ ይቅርታ፣ አማራ ስለሆነ ብቻ እየተሸለቀቀ እየወጣ ሜዳ ላይ እየተጣለ ባለበት ሀገር ላይ ኢትዮጵያዊ ማለት በጣም ይከብዳልና ለምን የሚል ነገር ሁላችንም እንትን ማለት አለብንና አንዳንድ ሰዎች ደግሞ ከጎንደር የተወለዱ ወይም ደግሞ ጎንደር አካባቢ ላይ የሆኑ ልጆች እናንተ ጎጠኞች ጎንደር ጎንደር ትላላችሁ የሚሉት ወንድሞቻችን አሉ። እኛ ጎንደር የኛ ነው። ጎንደር ጎንደር የተወለደ ብቻ አይደለም። ጎጃም ጎጃም የተወለደ ሰው ብቻ አይደለም። ወሎም እንደዛው ወሎ የተወለደ፣ ሸዋም ሸዋ የተወለደ ብቻ አይደለም። መላው የአማራ መሬት የኔም ያንተም ያንቺም ነው። ስለዚህ ጎንደር ስለተወለደ ሳይሆን ጎንደር ላይ የተሰራው ስራ የእኛን የማይጠቅምና ለእኛ የማይሆን ከሆነ የሸዋው መጥቶ ለምን ማለት ግዴታው ነው። የወሎ መጥቶ ለምን ማለት ግዴታው ነው። የጎጃምን መጥቶ ለምን ማለት ግዴታው ነው። ስለዚህ የትኛውም አካባቢ ላይ ለእኛ የሚያጠቅሙ ነገሮች ሲሰሩ ስንናገርና አንዳንድ ነገሮች ስንል ወደ ጎጥ ጎጣችን ተነካብን ወይም ደግሞ አንዳንድ ነገሮች ባንባባል የተሻለ ነው ብዬ አስባለሁኝ። ስለዚህ የጀግና ሀገር፣ የአፄ ቴዎድሮስ ሀገር፣ የኮሎኔል ደመቀ ዘውዱ ሀገር የእነሱ ፎቶ ሊለጠፍበት ሲገባ የአብይ አህመድ ፎቶ ሊለጠፍበት አይገባም ነበር ሰንደቅ ዓላማችን ላይ። ሌላው ደግሞ አንድ የሆነ ፎቶ አይቼ ነበርና እንደ አማራ እንትን አድርገው ከታች ግን የሌላ ሀገር የአሜሪካ ባንዲራ ይመስለኛል ባንዲራን አስረግጠው ከላይ የአማራ ክልል ወይም ደግሞ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን አስይዞ አርበኞች የሚይዙት ምንድን ነው ስሙ እሱን አስይዘው ሲያስረግጡ አይቻለሁ። ያ ምንድን ነው? ያ ምን ለማለት ተፈልጎ ነው የሚለውን ነገር ሁላችንም ማወቅ መቻል አለብን። ያን ነገር ያደረጉት ለምንድን ነው? እኛን ከሌላ ሀገር ጋራ አማራው የትኛውም ሀገር ጋር ተስማምቶ ከየትኛውም ሀገር አንዳንድ ነገሮች እንትን እንዳይባል እንዲጠላ ለማድረግ ነው። እና እንደዚህ አይነት ነገር ሲሰራብን ዝም ማለት የለብንም። በጣም የሚገርም ነው እየሰሩ ያሉትና አማራው ከየትም ጋር ሰላም እንዳይኖረው፣ አማራው ሁልጊዜ እንደተሳደደና እንደተጨፈጨፈ እንደታረደ እንዲኖር የሚደረጉ አንዳንድ እንቅስቃሴዎች አሉና ሁላችንም እያንዳንዳችን የሚደረጉ ነገሮችን ማየት መቻል አለብን። ስለዚህ በመጨረሻ የምለው ግን ምንድን ነው፣ እኔ ዛሬም ነገም አብይ አህመድ የአማራው የኢትዮጵያ አማራውን ጨፍጫፊ ኢትዮጵያን አፍራሽ ነው፣ ኦሮሞማን ገንቢ ነው። ይሄ አልክድም። የአማራው ጭፍጨፋ በሱ እጅ ነው። የኢትዮጵያ መፍረስም በሱ እጅ ነው። የኦሮሞ ማበልጸግ በሱ እጅ ነው። ስለዚህ ነገም ዛሬም አርበኛ ዘመነ ካሴ መፈታት አለበት፣ ይፈታ። አርበኛ ዘመነ ካሴ ብቻ ሳይሆን ብዙ የአርበኛ ዘመነ ካሴ መሰሎች አሉ። ከ20 ሺህ 30 ሺህ በላይ የአማራ ወጣቶች፣ የአማራ ማንኛውም ማህበረሰብ ከትንሽ እስከ ትልቅ እስር ቤት ታፍኖ እየተሰቃየ ይገኛልና ፍቱ፣ ይፈቱ፣ ፍትህ ነው የምለው።
ከዛ ውጭ ግን አጀንዳችንን ሊቀይረን የሚችል ነገር ቢመጣም ከአርበኛ ዘመነ ካሴ ውጭ አጀንዳ ሊኖረን አይገባም። እኔም አርበኛ ዘመነ ካሴ ነኝ። አርበኛ ዘመነ ካሴ እስካልተፈታ ድረስ አጀንዳዬን አልቀይርም። ሁላችሁም ቪዲዮውን ስታዩ like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ይብዛ። ሆዳም ሆዳሙ አማራ እየለየ ይወጣል። አብሽሩ። ሁላችንም እስከ መጨረሻው ድረስ ለመታገል አንድ አማራ ቆራጦች ሆነን መነሳት አለብን። የጀግኖች ልጆች ነንና ጀግኖቻችንን ስም መጥራት ብቻ ሳይሆን የእነሱን ስራ የእነሱን ሞላ ደስዬ ትናንትና እንግዲህ ተሰውቶ ዛሬ አመቱ ሆኖታልና እሱ የሰራውን ስራ እኛም ለመስራት ኃላፊነት አለብን እላለሁ። በያላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe፣ comment እንዳትረሱ። ውድድ ነው ማረጋችሁ።